ጥያቄውም እንዲህ ነበር። እርስዎ መጽሐፍ ቅዱስ ላይ ወይም ቁርአን ላይ ኢየሱስ ክርስቶስ ነብይ ነኝ፣ እኔ እግዚአብሔር አይደለሁ፣ አታምልኩኝ የሚል ቃል ካለ አሳዩኝ አላቸው። በመደናገጥ እንዲሁም በ87 ዓመታቸው ከመሞታቸው በፊት ይህንን ተገንዝበው ነው ያለፉት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? የወገናችን ምን እንደሚል ታውቃላችሁ? ሼህ አህመድ ዲዳት ረሂመሁላህ ረህመተን ዋሲአን ስለ ኢየሱስ ነብይነት ከቁርአንና ከመጽሐፍ ቅዱስ ተጠይቆ መልሳቶ እንደደነገጠ፣ ትልቁ ውሸት ደግሞ ሼህ አህመድ ዲዳት ኢየሱስ ፈጣሪ ነው፣ እግዚአብሔር ነው ብሎ አምኖ እንደሞተ ነው የተናገረው። በጣም ብዙ አይነት ውሸት አይቻለሁኝ። አንተ ደግሞ ለየት ያለ ውሸት ነው። ኢየሱስ ነብይ ስለመሆኑ መረጃ መጀመሪያ ከቁርአን እንጀምራለን። ሱረቱል መርየም 30 ላይ ህፃኑም አለ፣ እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነብይም አድርጎኛል። በዮሐንስ፣ በማቴዎስና በሉቃስ ወንጌል ላይ ነብይ በገዛ ሀገሩ አይከበርም ብሎ ነብይነቱን ተናግሯል ኢየሱስ። በሉቃስ 7:16 ላይ ስለ ኢየሱስ ነብይነት ህዝቡ እግዚአብሔርን አመስግኗል። እንደዚህ ይላል፣ ሁሉንም ፍርሃት ያዛቸውና ታላቅ ነብይ በእኛ መካከል ተነስቷል፣ ደግሞም እግዚአብሔር ህዝቡን ጎበኝ እያሉ እግዚአብሔርን አመሰገኑ ይላል። ማቴዎስ 21:11 ላይ እንደዚህ ይላል፣ ህዝቡም ይህ ከገሊላ ናዝሬት የመጣው ነብዩ ኢየሱስ ነው አሉ። በዮሐንስ 9:17 ላይ ኢየሱስ አይኑን የከፈተለት አይነ ስውሩ ሰውዬ ስለ ኢየሱስ ምን ትላለህ ሲሉት እሱማ ነብይ ነው ብሎ መልሷል። የሐዋርያ ሥራ 2:22 ላይ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆቹ በምልክቶቹም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ ይላል። ስለዚህ ኢየሱስ የሚያደርጋቸው ተአምራቶች እግዚአብሔር እንደሰጠው ሰውም እንደነበረ ተቀምጧል። በተጨማሪም ኤፌሶን 4:24 ላይ በእግዚአብሔር ምሳሌ የተፈጠረ ሰው ተብሏል። ዕብራውያን 1ና 2 ላይ ኢየሱስ እንደ ማንኛውም ዘመን እንደመጣና ለውስን ዘመን እንደመጣ ግልጽ አድርጎ አስቀምጧል። እንደዚህ ይላል፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶች በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ስለዚህ ኢየሱስ የመጣበት ዘመኑ የታወቀ ነው። እንደ ማንኛውም ነብይ ነው ለሕዝብ ተልኮ የመጣው። እንግዲህ የመጽሐፍ ቅዱስ መረጃዎች እንደሚያሳዩን ኢየሱስ በእግዚአብሔር ምሳሌ የተፈጠረ ነብይ ነው። እንደውም ማቴዎስ 23:9 ላይ እንደዚህ ይላል፣ እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተም ሁላችሁም ወንድማማቾች ናችሁ፣ አባታችሁ አንድ እርሱ የሰማይ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ ነው ያለው። እንግዲህ እግዚአብሔር አብንና እሱም መምህር እንደሆነ ነው የሰበከው። ኢየሱስ ፈጣሪ ቢሆን ኖሮ ሐዋርያ 13:23 ላይ እግዚአብሔር ኢየሱስን አመጣ አይባልም ነበር። በሉቃስ ወንጌል 11 ላይ ኢየሱስ ሲጸልይ ያየ ደቀ መዛሙርት እንዴት እንደምንጸልይ አሳየን ሲለው አባታችን ሆይ ብለህ ጸልይ ያለው እንጂ ወልድ ሆይ ብለህ ጸልይ አላለውም። መንፈስ ቅዱስ ሆይ ብለህ ጸልይ አላለውም። ስለዚህ ፈጣሪ አንዱ እግዚአብሔር አብ ብቻ ነው። ኤፌሶን 4:6 ላይ አንዱ ፈጣሪ አብ እንደው ተቀምጧል። አንደኛ ቆሮንቶስ 8:6 ላይ ፈጣሪ አብ ብቻ ነው ተብሏል። እንኳን ሼህ አህመድ ዲዳት ረሂመሁላህ ረህመተን ዋሲአን ጳውሎስ ኢየሱስ ክርስቶስን እግዚአብሔር አላለውም። እግዚአብሔር ብሎ የጠራው አብን ነው። እንደ ኤፌሶን ሁሉ ሁለተኛ ዮሐንስ ላይ እግዚአብሔር የተባለው አብ ነው። ጴጥሮስም በሁለተኛ ጴጥሮስ ላይ እግዚአብሔር ያለው አብን ነው። ጳውሎስ ለቲቶ በጻፈው ደብዳቤ ላይ እግዚአብሔር ያለው አብን ነው። ታዲያ ኢየሱስ እግዚአብሔር